ሃሌሉያ። ሳምንት አዲስ ትምህርት ጀምረን ነበር። የጀመርነው ትምህርት ለድምፁ መታዘዝ የሚል ነው። ለእግዚአብሔር ድምፅ መታዘዝ። መቼም እቺ መታዘዝ የምትለዋ ሐሳብ አልለመድናትም እና መታዘዝ አንዳንድ ጊዜ የሕግ concept ይመስለናል፣ የሕግ አመለካከት፣ የሕግ አስተሳሰብ። እና ስለ መታዘዝ ሲወራ ብዙ ሰው በአእምሮ ውስጥ የሚመጣለት የሙሴ ሕግ ነው። ምክንያቱም በሙሴ ሕግ ውስጥ ነው ትእዛዝ ትእዛዝ የሚለው ሐሳብ ያለው። ነገር ግን መታዘዝ የሙሴ ሕግ አይደለም። ሰዎች የመታዘዝን አቅም ሲያውቁ ክርስትና በመታዘዝ ላይ የተመሰረተ ነው። በፈረንጆች አቆጣጠር የሚቀጥለው 2019 ላይ ማለት ነው፣ አንድ የእግዚአብሔር ሰው ጄሪ ሳቬል የሚባሉ ወደ ኢትዮጵያ እንዲመጡ ኮሌጅ እዚህ ጀምረዋል እና በተልእኮ የምንማር ኮሌጅ አለን እና የእሱ ኮሌጅ ምርቃት እንዲሆን አስበን ነበር እና እዚህ የመጡት coordinator ኦች ሄዱ ማለት ነው። የ faith Word of Faith አስተማሪ ናቸው እና እዚህ የመጡ coordinator ኦች ሄደው ፕሮግራሙን ሲነግሯቸው እሳቸው እንዲህ አሉ፣ "Sorry, 2019 ኬኔት ኮፕላንድ 50ኛ ዓመቱን የአገልግሎት ዓመቱን ያከብራል። እግዚአብሔር ደግሞ back to the root ብሎኝ ወደ ስርህ ወደ መሰረትህ ተመለስ ብሎኛል 2019 ላይ። ስለዚህ back to the root ያለኝ ጌታ ኬኔት ኮፕላንድ ጋር ክትትል ትምህርት አስተማሪ ስለነበርኩ፣ ሰውየው አሁን ያሉበት position የሚጠየቅ አይደለም። ከኬኔት ኮፕላንድ ጋር እንደ ጓደኛ ናቸው። የራሳቸው ministry ያላቸው የራሳቸው ነገር ነው የሚሰሩት። እንዲህ ድንገት ተመለስ ብሎኛል ስል normal እንዳይመስል ብዬ ነው። Back to the root ብሎኛል። ስለዚህ አንድ ዓመት 2019 ጌታ ያለኝን ስለሆነ ማረገው፣ root ኤ ደግሞ የኮፕላንድ ministry ክትትል ትምህርት አስተማሪ ስለሆነ 2019 ክትትል ትምህርት አስተማሪ ነው መሆነው፣ የራሴ church ም አይደለም ኮፕላንድ church ላይ አሉ። አንድ ዓመት ሙሉ ኮፕላንድ church ላይ ክትትል ትምህርት አስተማሪ ምን አይነት ሰው እንደሆኑ አስቡ። በመላ ዓለም የሚታወቁ፣ ኮሌጅ ያላቸው፣ Word of Faith ውስጥ በአስተምሮ foundation teaching በጣም መሰረታዊ ነገር የሰሩ፣ almost ወደ 40 ዓመት ምናምን በራሳቸው አገልግሎት ያገለገሉ ሰው ናቸው። ሄደው አሁን ክትትል ትምህርት ሊያስተምሩ 2019። ኬኔት ኮፕላንድ ይህንን ሲሰሙ መንፈሳዊ አባታቸው ስለሆኑ ማለት ነው፣ ችግር የለውም ከኔ ጋር ትዞራለህ ሲሉ፣ አይ ጌታ እንደሱ አላለኝም። ጌታ ያለኝ back to the root ነው። ወደ ስሩ ተመለስ፣ ወደ ተነሳህበት ተመለስ። ስለዚህ እኔ ካንተ ጋር ዓለም አቀፍ እየዞርኩ እንዳገለግል ሳይሆን church ውስጥ ክትትል እንዳስተምር ነው። ድንገት የምንሳሳተውን እውነት ልንገራችሁ። ብዙ የምናውቃቸው ትላልቅ የእግዚአብሔር ሰዎች አሉ አይደለ? የእግዚአብሔር ሰው የሆኑት ባላቸው የሕዝብ ተቀባይነት ይመስለናል። የእግዚአብሔር ሰው የሆኑት ባላቸው የፋይናንስ አቅም ይመስለናል። የእግዚአብሔር ሰው የሆኑት ባላቸው መገለጥ፣ የሆነ በጥቅስ ጉዳይ ላይ ያላቸው መገለጥ፣ አይምሯቸው ልክ እንደ ሳይንቲስት በጥቅስ ጉዳይ ሰፊ ስለሆነ እውቀት ስላላቸው ይመስለናል። ሁላችንም እንደሱ ነው የምናስበው። ወይንም ደግሞ ጌታ ዓይኑን ከፍቶለት ራእይ ያያል፣ ትንቢት ይናገራል፣ ወይንም healing power ያልፍበታል። ከዛ ግን እንደፈለገ ይኖራል። How? No, Bible እንደሱ አይደለም የሚለው።
አንብቡት መጽሐፍ ቅዱስን። መጽሐፍ ቅዱስ ድምፁን ሰምተው የታዘዙት መገለጡን አዩ፣ ያልታዘዙት ደግሞ ብድራታቸውን ምን አሉ? ተቀበሉ ይላል እንጂ ስላገለገሉ ጌታ ከፍ አረጋቸው አይልም። እና እነኚህ የእግዚአብሔር ሰዎች የህይወት ጉልበታቸው መታዘዛቸው ነው። ሌላ ጉልበት የላቸውም። በእግዚአብሔር ፊት ያላቸው ተቀባይነት፣ በእግዚአብሔር ፊት ያላቸው ሞገስ፣ በእግዚአብሔር ፊት ያላቸው መልካምነት ከመታዘዛቸው የመጣ ነው። ስለታዘዙት ነው ያላቸውን አስተምረው በዓለም ላይ ልዩነት የፈጠሩት። ለምሳሌ አዲስ መገለጥ ሲሰጥሽ የተሰጠሽን መገለጥ ዓለም ሁሉ አያውቀውም፣ ይቃወምሻል። ያንን መገለጥ አምነሽ በተገለጠልሽ ጌታ እምነት ቆመሽ የህይወት ዋጋ እየከፈልሽ ስታገለግይው እየታዘዝሽው ነው። ከዛ በኋላ የሚከተልሽ ትውልድ ይመጣል፣ ነገር ይለወጣል። ሁሉ ነገር ወደሚፈለገው ሰው በሚያየው መልክ ግልጥ ሆኖ ተቀባይነትም ይሁን ለውጥም ይሁን ሀብትም ይሁን ምንም ነገር ይመጣል። ከዛ ያንን ያዩ ሰዎች root ሽን አያውቁም፣ ስርሽን አያውቁም። የሚያዩት ህዝቡን ነው። የሚያዩት ተቀባይነት ነው። የሚያዩት ፋይናንስ ነው። ስለዚህ ይቆሙና እንዳንቺ ለመሆን ወይንም አንቺ እዚህ ላይ ደረሽው ዛሬ ባለሽበት ሁኔታ ይመስላቸዋል። እውነቱ ግን የመጀመሪያው መገለጥ ሲመጣልሽ ማንንም ሳትፈሪ ምንም expect ሳታረጊ የከፈልሽው ለዛ መገለጥ የከፈልሽው ዋጋ ነው ውጤት ሆኖ የመጣው። ተመሳስለሽ ሄደሽ ቢሆን ኖሮ ይሄንን አይነት የትውልድ ውጤት ምን አይልም፣ አይመጣም። ስለዚህ root አቅም መታዘዝ ነው። መገለጡ ሲመጣ መታዘዝ ነው። ድምፁ ሲመጣ መታዘዝ ነው። ጉልበት እንደሱ ነው። የመታዘዝ አቅም ነው። መታዘዝ ሳምንት እያሳየኋችሁ ነበር፣ introduction ብዬ ማለት ነው። በ introduction ውስጥ በስፋት እያየን የነበረው ሐሳብ ስለ መታዘዝ፣ መታዘዝ የሚባለውን ነገር በመጽሐፍ ቅዱሳችን ጥቅል ሐሳብ ውስጥ አንድ ሰው ክርስቲያን ነው የምንለው ወይንም ጌታ አለ የሚባለው ከታዘዝከው ነው። ካለብዛ በጣም ብዙዎቻችሁ አትታዘዙም። ለምን እንደማትታዘዙ ታውቃላችሁ? ዛሬ አይናችሁ ይከፈታል። ለምን እንደማትታዘዙ። የኢትዮጵያ ሕዝብ ሁል ጊዜ ለመሪዎቹ አይታዘዝም። ለምን እንደማንለወጥ ታውቃላችሁ? ስለማንታዘዝ ነው። አንከባበርም። የውሸት ነው መከባበር፣ የውሸት ነው መፈራራት፣ ውሸት ነው፣ fake ነው። ጠዋት ስነሳ በዋትሳፕ ላይ አንድ ቪዲዮ ደረሰኝ ማለት ነው። ቪዲዮውን ሳየው የሆነች ሴት ነው የሚታየው ስዕሉ ላይ። ስከፍተው ያቺ ፎቶ ሆና የማያት ሴት ትንሽ ቆይታ እንዲህ እንዲህ አርጋ ልብሷን አርጋ ስታወልቀው ወንድ ነው። ምንድን ያደረገው? ጭምብል ነው። ከዛ በኋላ አንድ ሽማግሌ እየተንቀጠቀጠ ስዕል ሚስል ይመስላል። እንዲህ እየሳለ ዞር ብሎ ወደ ካሜራው አርጎ ሲያወልቀው ወጣት ልጅ ነው። ምንድን ነው ሊሉ የፈለጉት ብዬ ቪዲዮውን እያየው ብዙ ሰው እንደዚህ ያሳዩን። ከውጭ እንደምታየው አይደለም። መታዘዝ የልብ ጉዳይ ነው ወገኖቼ፣ የልብ ጉዳይ ነው። ጭንብላችንን ማውለቅ አለብን። ሰው እንደሚያይ እግዚአብሔር ምን አይልም፣ አያይም። ሰው እንደሚያይ አይደለም እግዚአብሔር የሚያየው። ሰውን እንደምታታልለው አይደለም እግዚአብሔር የምታታልለው። እግዚአብሔር ክርስቲያን ነህ የሚለውን አቋም የሚያራምደው ከታዘዝከው ብቻ ነው። ከታዘዝከው ብቻ ነው።
ያለመታዘዝ problem ከየት መጣ? አንድ ሰው አልታዘዘም ሲባል ለሆነ እስኪ ለመመራመር ሞክሩ። ለምን አልታዘዘም? ለምንድን ነው ያልታዘዘው? አሁን ፓስተር ተነስ ስለው ቁጭ እንዳለ ሂድ ብዬ እቀጥላለሁ? አልቀጥልም። አይደለም? ይኸውላችሁ ተነስ ብዬዋለሁ፣ ግን አልተነሳም። ሂድ የሚለውን ቃል መናገር አልችልም። ሩጥ የሚለውን ቃል መናገር አልችልም። እግዚአብሔር ለምን ድምፁን አንሰማም? ለምንድን ነው ድምፁን ማንሰማው? ዘላለም ሁላችሁ ትሰማላችሁ ብለህን አልነበር እንዴ? ሁላችን የመስማት right አለን ተብሎ አልነበር እንዴ? አዎ፣ የመጀመሪያዋን ድምፅ ምን አላላችሁም? አልታዘዛችሁም። በጣም simple ድምፅ ልትሆን ትችላለች፣ ግን አላወቃችሁም፣ አልታዘዛችሁትም። ስለዚህ እግዚአብሔር ተነስ ያለውን ሰው ተራመድ ለማለት ሰውየው ተነስቶ ማየት አለበት። ተነስ ሲልክ respond ስታረግ ተራመድ ይላል። የሚቀጥለውን ከዛ ሩጥ ይልሃል። ከዛ የሚቀጥለውን ይሰጣል። እንትና ጋር ሂድ ይልሃል። ታዘዝክ የሚባለው የመጀመሪያውን ቃል መልስ ሰጥ ነው። ስለ ዮናስ ነግሬያችሁ ነበር። ሳምንት ዮናስ አልነበረም። ቀላል ምትመስል ድምፅ ነው የመጣችው አልኩኝ። ነገር ግን አሁን ዮናስን ደግሞ ስናየው ሬዲዮ ይዞ በመንፈስ እስክናየው ድረስ የድምፅ ተቀባይ አንቴና አለው ማለት ነው። ድምፅ መስማት፣ ማስተላለፍ፣ ለሌሎች ሰዎች መናገር ምናምን ጀመረ። Why? የመጀመሪያዋን ምን ድምፅ ስለታዘዘ እኮ ነው። ያቺን ድምፅ miss ቢያረግ ኖሮ የዛሬ ሬዲዮ አንቴና አይገጠምልህም፣ አይገጠምም። እንዴት ይገጠምልሃል? ምን ብሎ ይገጥምልሃል? ቆይ እስኪ እዚህ አየር ላይ ታውቃላችሁ፣ አሁን frequency ው አይደለ? የአየር ሞገድ የ voice አለ፣ የ picture አለ አይደል? ተለቋል አለ አየሩ ላይ። TV ውን on አድርገህ signal ኡን ስታስተካክለው፣ ቻናሉን ቦታው ላይ ስታመጣው የተለቀቀው መስመር ይገባልሃል። በዛ መስመር ያለ ነገር ሁሉን ህብረት ታደርጋለህ፣ ታያለህ፣ ትሰማለህ፣ ትቀጥላለህ። ሌላ ትስባለህ? አትስብም። መስመርህ ላይ ያለውን። ለዚህ ነው signal frequency ያለው ሁሉ ነገር ድምፅ ስላለ ሁሉን ድምፅ መስማት አይቻልም። ልክ ግን ድምፁን ስቀይር ሌላ ይሆናል፣ ስቀይር ሌላ ይሆናል። የምትፈልገውን እስክታገኝ frequency ውን ትጫወታለህ፣ ትቀያይራለህ። ከዛ በኋላ ከምትፈልገው ጋር ዝም ብለህ ሬዲዮንን ከፍተህ ብትሄድ ይላል። ለምን? Frequency ው ልክ አይደለም። ስለተከፈትክ አትሰማም፣ ስላስተካከልክ ነው የምትሰማው። ሁለት ሰዎች ሳይስማሙ በአንድ መንገድ መሄድ እውነቱ እሱ ነው። መታዘዝ ማለት ዛሬ አይናችሁ ይከፈታል። አምናለሁኝ እኔ ዛሬ አይናችሁ ይከፈታል። ብዙ ጊዜ ለአገልጋዮች አስተምራለሁ ወገኖቼ፣ መታዘዝ ምን ማለት እንደሆነ። መሪዎችህ የሚሉትን ስማ። ሄደህ ክፍለ ሀገር church ስትጀምር የተከልከው church ውጤታማ እንዲሆን እኔ የምልህን አድርግ እላለሁ። ይሄዱና የራሳቸውን ያደርጋሉ። ቸርቹ እነሱን ያክላል። የእነሱን ሀሳብ የተልእኮ ለትውልድን አያክልም። የተልእኮ ለትውልድ አቅም የለውም። የተልእኮ ለትውልድ ሀሳብ የለውም። እነሱን ነው የሚያክለው። በጣም በቃ ምንም ሀሳብ የሌለው ዝም ብሎ ከሆነ ቦታ የመጣ ሰው ያንን ነው የሚያሳክለው። ቸርቹን የመጣበትን ያህል ነው የሚያክለው። በሌላ አማርኛ ምን ማለት ነው? መታዘዝ ያዘዘህን ሰውዬ አይነት፣ አቅም፣ ጥበብ፣ እይታ፣ እውቀት፣ በቃ ውጤት እንድታመጣ ያደርግሃል። የታዘዝከውን ሰውዬ እንዲህ ላስቀምጥ። እኔ በአእምሮዬ ውስጥ አሁን ያው የዛሬ ምሳሌ እሱ ስለሆነ በሱ ልቀጥል። በአእምሮዬ ውስጥ ይሄ ልጅ ጡንቻው መፈርጠም አለበት፣ እንዲህ መሆን አለበት። እቅዴ ነው፣ እቅዴ ነው። ጡንቻው ጠንካራ ይሁን፣ እግሩ ጠንካራ ይሁን፣ ሰውነቱ ቅርጽ ያለው ይሁን አልኩ፣ አሰብኩ። ሰውነት ቅርጽ አለው፣ እንዲህ እንዲህ ቅርጽ እሰጥሃለሁ አይባልም። የእግዚአብሔር አሰራር ነው የምነግራችሁ። ቅርጽ ቅርጽ ምን ለእግር ነው ቅርጽ? እንደሱ እኮ ነው አስማት እየጠበቅን ያለ ነው። እና እስኪ ሮጥ ሮጥ በል፣ push up ምናምን ስራ፣ ውረድ፣ ውጣ ውረድ፣ ውጣ ውረድ፣ ውጣ ውረድ። ቃሉ ራሱ ምን እንደሆነ ስሙት። ውጣ ውረድ፣ ውጣ ውረድ፣ መከራ አይመስልም? ውጣ ውረድ፣ ውጣ ውረድ፣ ውጣ ውረድ፣ ውጣ ውረድ፣ ውጣ ውረድ፣ ውጣ ውረድ። እግዚአብሔር ውጣ ውረድ ይልሃል። በልቡ ያሰበው ስለ መውጣት ስለ መውረድ አይደለም። በልቡ ያሰበው ስላንተ ጥንካሬ ነው፣ ስላንተ ጡንቻ ነው። ዝም ካልክ ቀጫጫ እንደሆንክ ትቀጥላለህ። ይገባችኋል የምለው? አሁን ውጣ ውረድ push up ስራ ብያለሁ። እሱ ወጣ ወረደ፣ የሚያመጣው ውጤት ምንድን ነው? የእግር ብቻ ነው። ለምን push up አልሰራማ? ውጣ ውጣ ውረድ፣ push up ስራ። Understand ታደርጋላችሁ? ቆይ ይኸው ልክ ጡንቻ ታወጣለህ። እኔ ጡንቻ ሰጠሃለሁ እግዚአብሔር አይልም። Push up ስራ። ውጤቱ በሱ mind ውስጥ ነው። Give ይልሃል። Give የሚል brother ምን አይደለም፣ ገንዘብህን አምጣ አይደለም። Prosperous እንድትሆን give ይልሃል። ተግተህ ስራ ይልሃል። ስራ ሚልህና ውጤቱ አይተዋወቁም። አንተ ውጤቱን ስላልነገረ አርግ ሚልህን አትታዘዘም። ተመልከቱት። Push up ስራ ምን ይጠነክራል? እጅ ይጠነክራል። ውጣ ውረድ ምን ይጠነክራል? እግር ይጠነክራል። እግዚአብሔር እግርህን ማጠንከር ሲፈልግ ውጣ ውረድ ይላል። አንተ እኔ እች የምታህል እግር ይዤ ውጣ ይለኛል። እች ምን እንዲያደርግልህ ነው? እግርህን ቡም አድርጎት ውጣ እንዲልህ ነው። እሱ ራሱ ውጣ ያለ እግርህን ልክ እንዳንተ ቡም ሊያደርገው ነው። ቡም ለማድረግ ግን መታዘዝ እንድትለምድ ምንድን ነው የሚልክ? ውጤት አይነግርህም። ነገሩን አድርገው ይልሃል። ባደረከው ይቅር በል ይልሃል። Freedom ኡ እኮ ላንተ ነው። ልብህ ነፃ ይሆናል። አይምሮህ ነፃ ይሆናል። አይደለም? Burden ነፃ ይሆናል። ከማንም ጋር በስጋት አትኖርም፣ በሰላም ትኖራለህ። ይቅር በል ሲል ግን አንተ ይሄ ሁሉ ተበድዬ አይታወቀውም የተሰማኝን ጉዳት ምናምን እያልክ አንተ ስላለው atmosphere ነው፣ እሱ ስለ ውጤት ነው ትእዛዝ ሚያዝህ። እሺ፣ ዕብራውያን መጽሐፍ አውጡ። ዕብራውያን መጽሐፍ። Thank you ፓስተር፣ ደግመህ ትነሳለህ። ዕብራውያን መጽሐፍ ምዕራፍ 12። ምን ይላል መጽሐፍ? ስሙ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። እርሱ ነውርን ንቆ በፊቱ ስላለው ምን ደስታ በመስቀል ታግሶ አሁን በእግዚአብሔር ዙፋን ቀኝ ተቀምጧል። Come on ጎበዝ፣ በእግዚአብሔር ዙፋን ቀኝ ተቀምጧል። ማን ነው ይሄንን ቦታ ማይፈልግ? ማን ነው ይሄንን ስልጣን ይሄንን ክብር ማይፈልግ? በአብ ቀኝ መቀመጥ ማን ነው ማይፈልግ? የአብ ኃይል ሁሉ በአንተ እንዲያልፍ፣ በመልአክ በምናምን አይደለም፣ በአንተ ብቻ ነው የአብ ኃይል የሚያልፈው። የመለኮት life ጠቅላላ በአንተ ውስጥ እንዲያልፍ ማን ነው ይሄንን ማይፈልግ? የአንተ ስም የመለኮት መገለጫ እንዲሆን ከስም ሁሉ በላይ ያለውን ስም ሰጠው ሲል እኮ አንተ ኢየሱስ ስትል የሚንቀሳቀሰው የመለኮት ኃይል ነው። የመለኮት ስልጣን ነው። የመለኮት ክብር ነው የሚንቀሳቀሰው። የመለኮት ክብር በሱ ስም እንዲንቀሳቀስ ማን ነው የማይፈልገው? ሁሉ ይፈልጋል። ነገር ግን ሁሉ ያንን ማድረግ አይችሉም። ለምን ብላችሁ ጠይቁኝ። ምክንያቱ አንድ ነው። አልታዘዙም። አልታዘዙም።
አንብቡት ቃሉን። ነፍሳችሁ ዝላችሁ እንዳትደክሙ በኃጢአተኛ በደረሰበት እንዲያ ባለ ተቃውሞ የጸናውን አስቡ። ከኃጢአተኛ ጋር ገና ስሙ። ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽ ጊዜ አትድከም። ጌታ የሚወደውን ይቀጣዋል፣ የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ ሲናገር ምክር ረስታችኋል አለ። ይሄ ታሪክ የማን? የጌቴሴማኒ ታሪክ አይደለም? የደም ላብ ያላበው የጌቴሴማኒ ታሪክ አይደለም? የእርሱ ከፊቱ ስላለው ክብር፣ ከፊቱ ክብር አለ። የእግዚአብሔርን ቶት ስላወቀ ንገሩኝ እስኪ፣ በመስቀሉ ሳያልፍ ኢየሱስ ወደ አብ ቀኝ መምጣት ይችላል? ይችላል? አይችልም። ምን ይሄ እኮ ቆላስያስ 1 ከ18 ጀምሮ አንብቡት። ከሙታንም በኩር ይሆን ዘንድ አይደለም ይለው፣ የመለኮት ሙላት በእርሱ ይሆን ዘንድ ከሙታን በኩር ለመሆን መሰቀል መሞት ነበረበት። ከሙታን በኩር ሆኖ እንዲወጣ ዋጋ መክፈል ነበረበት። ከተቀበለው መከራ መታዘዝን ተማረ ብሎ ዕብራውያን 5 ላይ ምን አለ? ከተፈጸመ በኋላ አይደለም የሚለው፣ ለሚድኑት ምክንያት ሆነላቸው። የመዳን ምክንያት መከራን ተቀብሎ ከታዘዘ በኋላ እስኪ ያስቡት፣ ኢየሱስ ምንድን ነው ያደረገው? ሲታዘዝ ምንድን ነው ያደረገው? የኢየሱስ መታዘዝ ትሞታለህ። እሺ በቃ ልሞት ምን አደርጋለሁ? ሙት ካልከኝ እሞታለሁ። አይ በቃ ትሞታለህ። ምን ተሸነፍኩ ማለት ነው? አየህ፣ confusion። መታዘዝህ ፍጹም አይሆንም። ኢየሱስ ምን አለ? ጴጥሮስ ሲነግረን መከራ በተቀበለ ጊዜ አልዛተም። ራሱን ለሕያው አምላክ አሳልፎ ምን አለ? ሰጠ። መታዘዝ ምንድን ነው ማለት ነው? ፈቃድህን ለፈቃዱ መስጠት ነው። እሱ ዘንድ ያለው ፈቃድ ምን ያህል አንተ እንደሚጠቅም ታውቃለህ። ጥያቄው ምንድን ነው ማለት ነው? ካመንከው ትታዘዘዋለህ፣ ካላመንከው አትታዘዝም። ምንድን ነው ካመንከው ማለት? ለምሳሌ ለእኔ የሚያስበው ሁሉ መልካም ነው ብዬ ካመንኩ በውሃ ላይ ና ሲለኝ እንድሰጥም አይፈልግም። ስለዚህ አምኜ ወርጄ እሄዳለሁ። ነገር ግን ሊገለኝ ነው እንዴ ካልኩ ሐሳቤ ለእኔ መልካም አይደለህም እያልኩ ነው። ብሬ ሊነጥቅ ነው እንዴ ብለሽ ካልሽ አስራት አትከፍይም። ችግሬ አይገባውም ካልሽ መባ አትሰጭም። እግዚአብሔር ብድራቴን ይመልሳል ካላልክ ለድሃ አታበድርም። ይቅር እባላለሁ ብለህ ተስፋ ካላረከው ለምን የበደለህን ይቅር ትላለህ? አንገቱን በለው። ምክንያቱም አሸናፊነት በዛ ውስጥ እንዳለ የምታስብ ከሆነ አትታዘዝም። የምትታዘዝበት ዋና ምክንያት ስለ እኔ የሚያስበው ትልቅ ነው ካልክ ጽዋ ሲቀርብ ፈቃድህን ትሰጠውና ፈቃዱ ትልቅ እንደሆነ ስለምታውቅ እንደ ፈቃድክ ይሁን ትለዋለህ። ያን ጊዜ ስትሞት በመታዘዝ ውስጥ ማለት ነው፣ ከተቀበለው መከራ ስትሞት እሱ ደግሞ ፈቃዱን አድርገሃልና እሱ ስላንተ አስቦት ወደ ነበረው ነገር ይዞ ይሄዳል። እሱ ስላንተ አቅዶት ወደ ነበረው ይዞ ይሄዳል። በመታዘዝክ ውስጥ ይቀለዋል አንተን ይዞ መሄድ። ካልታዘዝከው ና እስኪ ወደዚህ ነው የምንሄደው። እሺ ወደዛ ሄድ። እኔ ማስበው እዛ ጋር እሱን ለማድረስ ነው። ኧረ ና እባክህ ተመልከቱ፣ ና እንሂድ። ኧረ ና፣ ኧረ ወደ ክብር ይታያል። እግዚአብሔር በባህር ውስጥ እንለፍ፣ በባህር ውስጥ ችግር የለው እንዴ። ባህር እኮ ነው። አንተ ጤና የለም እንዴ? ባህር እኮ ነው። ባህር፣ ኧረ ና በባህር እኔ መንገድ አለኝ። አይ መንገድ፣ ኦሆ፣ እግዚአብሔርን እንዲያንገላተዋል። ከዚህ በላይ ነው የምታንገላቱት።
የምሬን እኮ ነው። ከዚህ በላይ ነው የምታንገላቱት። ምክንያቱም እናንተ ጡንቸኛ ናችኋ። ምን እንዳለ ጳውሎስ ታውቃላችሁ? የክብሩን ጌታ መልሰው ምን ይሉታል? ይሰቅሉታል። ከማንገላታት አልፈን እንሰቅለዋለን። Oppose በማድረግ ና በባህር ውስጥ መንገድ አለኝ እንዴ፣ ተመልከት፣ ቀና በልና አይ ምንድን ነው ይሄ? ባህር ነው፣ እንሂድ። አልሄድም። አለመታዘዝ ማለት በእኔ ማንነት አለማመን ነው። በባህር መንገድ አለኝ፣ ና እንሂድ። ከዛ በኋላስ እሺ ቢሉ ቢታዘዙ አይደል ያለው? እሺ በባህር እንሂድ። ተሻገርን። ለካ እቅዴ እሱም ማሻገር ብቻ ሳይሆን ፍርዖን ለዘላለም እንዳይከተለው ማስጠም ነው። ፍርዖንን አሰጥምልሃለሁ። እዚህ ጋር ሆኖ ገና ማለት ነው። ፍርዖንን አሰጥምልሃለሁ። ይኸውልህ እንዲህ እኔ እናንተ እናልፋለን፣ ችግር የለም። እኔ እግዚአብሔር ነኝ። በማዕበል ውስጥ መንገድ አለኝ፣ በእሳት ውስጥ መንገድ አለኝ። ፍርዖን ግን እዚህ ውስጥ እንቀብረዋለን። እሺ በቃ ና እንሂድ። እንዲህም ብትባል አትሰማም። ግን እንዲህ አይልህም። I know የሚፈልገው እኮ submission ህን መታዘዝህን ከሆነ ውጤቱን ነው። ተሻገሩ ነው የሚለው። ተሻገር ነው የሚልክ፣ መሻገር ነው። መታዘዝ ባዘዘ ሰው ጥበብና እቅድ ውጤትና ኃይል መጠን መመላለስ ማለት ነው። ጥያቄው ያዘዘህን ታምነዋለህ ወይ? ታከብረዋለህ ወይ? እርግጠኛ ነህ ወይ ጥበብ እንዳለው ድል እንደሚያስገኝ? ተወው ነገሩን፣ person ኡን ታምነዋለህ ወይ? ያኔ ነው የሚቀልከው። Person ኡ ላይ ከሆነ እምነት ያለው እንዴ ወገኖቼ፣ ተነስ እስኪ ፓስተር። እኔ እግዚአብሔር ነኝ፣ እሱ ሰይጣን ነው። ና በዚህ እንሂድ። ጠላት ይሰጥማል፣ ከፍታ ትወርሳል። ተመልከቱ ምን እንደሚል ያወራዋል። እዚህ ባህር ነው፣ እግዚአብሔር አለ አይልም። ኧረ ባህር ነው፣ ኧረ እሳት ነው። ወንድሜ ትቀልዳለህ እንዴ? እንዴ በዚህ ትሄዳለህ? ያስረዳዋል። እሱ ደግሞ እግዚአብሔር ምን ይለዋል? ሂድ ና ይለዋል። እሱ ና እንዴት ትሄዳለህ? ከዛስ አይ የሚታየውን ስለሚነግረው አይ በባህርማ አልሄድም። ለምን? Mind ኡ ነፍሱ ክፉና ደግ አይደል? መታዘዝ ማለት ከክፉና ከደግ ለሚመጣልህ ድምፅ የነፍስ ውሳኔን መስጠት ማለት ነው። ስለዚህ የነፍሱ ውሳኔ በማየት ሲሆን ምን ይለዋል? ባህር ነው አልሄድም ይላል። አትሄድም? አዎ። ከዛስ እሱን ሰምቶ ይሄ ይቀራል። አሁን እናንተ የምትሉት ለእግዚአብሔር አልታዘዘም። ለማ ታዟል? ለሰይጣን ታዟል። ከጎን ላለው ሰው ለእግዚአብሔር ካልታዘዝክ ለሰይጣን ትታዘዛለህ በለ። ሁል ጊዜ በለ፣ ለእግዚአብሔር ካልታዘዝክ በለ፣ ለሰይጣን ትታዘዛለህ በለ። እግዚአብሔር ላመጣልህ ድምፅ የማትታዘዝ ከሆነ reason ለሰጠ ፈቃድህን ላሸነፈው ለሱ መታዘዝህ አይቀርም። Reason ለሰጠኸው። ታውቃላችሁ፣ አንዳንድ ጉዳይ ላይ እኔ ከእግዚአብሔር ጋር እደራደራለሁ እደራደራለሁ። አይ ጌታ ይሄ ነገር የሚያመጣው እንዲህ ነው እላለሁ። ጌታ no ይለኛል። ጌታ ሆይ አንተ አልገባም አይባልም መቼም፣ ግን እውነቱን ነው የምነግራችሁ። No ጌታ ሆይ አሁን ይህንን ማድረግ የምንችልበት position ላይ አይደለንም። ተማምነን ተማምነን ማለት ነው የምንወስነውን ነገር ጌታ ታውቃላችሁ ወደ እንትን አያመጣውም፣ ወደ ፍርድ ወደ ቁጣ አያመጣው። ሙሴ ምን አለ? እገላቸዋለሁ ሲለው no አትግደላቸው፣ ሞቱ አይሻርም፣ ግን በ40 ዓመት ይሁንላቸው። እንደሱ አይደለም ያለ።
ይገባችኋል የምለው? በ40 ዓመት ይሁንላቸው እኮ ሞቱ አይሻርም፣ የእግዚአብሔር ውሳኔ አይሻርም። ግን ሙሴ ምን አለ? No ጌታ ሆይ፣ አሁን ብትገላቸው አውጥቷቸው backfire የሚያደርገው አንተው ላይ ነው። አንተው ላይ ነው ስድብ መልሶ የሚመጣው። አውጥቷቸው ሊያወርሳቸው ስላልቻለ በምድረ በዳ ገደላቸው ትባላለህ። ስለዚህ የምታወርሰው ትውልድ እስኪመጣ ድረስ እነኚህን ሟሟታቸውን አስቀይረው። ገባ ነጥቡ? እግዚአብሔር ምን አለ? Okay፣ ሙሴ ያመጣው ጥበብ አሪፍ ነው፣ አንተም አለበት ተብሎ በረጅም ርቀት አብሮ። እሺ፣ ሙሴ የሞተው ለምንድን ነው? ባለመታዘዙ እኮ ነው። ባለመታዘዙ ነው። መጽሐፍ ቅዱስ ሙሴ አለቱን ተናገረው ሲባል ሙሴ አለቱን ምን አለው? መታው። እግዚአብሔር አለ በእስራኤል ልጆች ፊት አላከበርከኝም። እኛ የሚመስለን ምን እንደሆን ታውቃላችሁ? የኪዳን ስርዓት ሙሴ ሽሯል። አልታዘዝከኝም ሲል አንዳንድ ጊዜ ባለመታዘዝ የብዙ ትውልድ ነገር ታበላሻለህ። በአንተ አለመታዘዝ፣ አንተ አለመታዘዝ የሚመጣው ትውልድ መለኮታዊ ስርዓት እንዳይገባው ታረጋለህ። ለምን? ሙሴ እኮ አለቱ፣ ጳውሎስ ምን አለ? አለቱ ማን ነው አለ? ክርስቶስ ነው አለ። አለቱን መተኸው ሳይሆን ተናግረኸው ነው ውሃ የሚወጣው። That's New Testament። የአዲስ ኪዳን መገለጥ ምንድን ነው? አመንኩ፣ ስለዚህ ምን አልኩ? ተናገርኩ። ከአለቱ ውሃ የሚፈልግ ሰው ምድረ በዳ ከሆነው ምንም ከሌለበት ከሚከተል አለት ከክርስቶስ መጠጣት ከፈለክ በእምነት ቃል ትቀጥላለህ እንጂ በዱላ መተህ አይወጣልህም። ይሄንን የትውልድ መገለጥ ሙሴ አበላሸው፣ አበላሸው። ስለዚህ እግዚአብሔር ምን አለ? አገባም አለ፣ አልታዘዝከኝም አለ። ያዘዝኩ ተናገር ነው። አንተ የሚመስልህ አለት ተናገርኩ መታው። ውሃ አይደል የሚፈለገው? No፣ ውሃ አይደለም የሚፈለገው። ውሃ አይደለም የሚፈለገው። የሚፈለገው መታዘዝህና እሱ ያሰበው እንዲሆን ነው የሚፈለገው። ተቀመጡ፣ ትነሳላችሁ። ምክንያቱም መታዘዝ ስለሆነ በእያንዳንዱ ፈቃድ ውስጥ ነው ማየት ያለብን። ጎበዝ፣ እንዲህ ቢሆንስ? እንዲህ አስቡ እስኪ፣ እንዲህ ቢሆንስ? ሳምንት ነግሬያችኋለሁ የኤልሳን ታሪክ። ኤልሳ ሴትዮዋን ጠራትና ሰፈር ውስጥ ያለ ገንቦ ሁሉ ሰብስቢ አለ። አታሳንሽው፣ ሰብስቢዋል። እቤትሽ ክተች፣ ካንቺና ከልጆችሽ በኋላ በሩን ዝጊው፣ ማሰሮቹን ወደ ገንቦ ገልብጪ። በጣም ብዙ ሰው እንደዚህ አያስብም። ማሰሮ ሲሰበስቡ የሰፈር ልጆች አንድ አራት ልጆች ከልጆቿ ውጭ ማሰሮ እየያዙ ከቤታቸው ሲያመጡ፣ ከመንገድ ላይ እስራኤሎች የውሃ ማሰሮ አላቸው በየመንገዱ፣ እሱን እያነሱ በቃ የሰፈር ልጅ ስራ ይረዳል አይደለም? እየረዳ ከዛ መቅዳት ሊጀመር ሲል ልጆቹ ማሰሮን መቼም ሲሸከሙ ነበር። ቁጭ አድርገው በሯን ዘግታ ጌታ ሆይ እንደ ቃልህ አድርግ፣ እንደ ቃልህ። የለም ማሰሮ፣ ዘይት የለም። Why? ከአንቺና ከልጆችሽ። ብዙዎቻችን ጌታ ስላልተናገረን አይደለም። የተናገረን ነገር ውስጥ ምንድን ነው detail idea ው፣ detail ስርዓቱ? ሂድና የእግዚአብሔርን ሰው ተገናኘዋል። ሄደና ነቢዩ ተገናኘ። መጣና ነቢዩ አንዱን አይቶ ምታኝ አለው። ሲለው አልመታም። አትመታኝም? በቃ ሂድ፣ አንበሳ ይበላሃል አለው። አንበሳ በላው። ሁለተኛው ሲመጣ ምታኝ አለ።
ተገኝቶ ነው አለና ወስዶ ድው ሲያደርገው አቆሰለው ይላል።